ሐረግ ክፍል 56 ላይ እንዳየነው እንግዲህ ያፌት መርዟታል እያልን በጣም ብዙ ብዙ ኤፍራታንም ሂዊ እንዳደነቻት እናውቃለን ማለት ነው። ዛሬ ላይ ደግሞ ፂ ላይ ነበረ ያቆመው ነበር ማለት ነው። ፂ እንግዲህ አለች ወይስ የለችም የሚለውን ይዘን መጥተናል። ሐረግ ክፍል 57ን በቃ ፍቅሩ እንደዚህ ነው የሚያደርገኝ ማለት ነው። 57ን ዛሬ ይዤ መጥቻለሁ ማለት ነው። ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ 57ን እንግዲህ ይዤ የመጣሁት ከዚህ በፊት ጽዬ ራሷን ስታ ወድቃ ነበር ማለት ነው። ቤዚ ሊጠይቁ በሄዱበት አጋጣሚ ግን እንደዛ የተፈጠረው እንትን ነው ማለት ነው። እሷ የዛን ሰዓት ምንም የማታውቀው እንደገና ደግሞ እያስታወሰች ነበር ማለት ነው። ናታል እስር ቤት ነበር የዛሬ ስንት ዓመት ማለት ነው፣ በስንት ዓመቱ ማለት ነው። እና እሱን እያስታወሰች ውድ ቤተሰቦች ታስሮ ስለነበረ ስለዚህ እዛ ወደቀችባቸው ማለት ነው። ገኒና ቤዚ ጋር ነበረች ማለት ነው። ስትወድቅ ከዛ እሪሪ እያሉ ነበር ማለት ነው። ግን አስታውሳ ነው ማለት ነው። በቃ ከዚህ እንድ ይባባላሉ ማለት ነው። ያፌት ደግሞ ባልደረባው ደውሎ ቤት አግኝቼልሃለሁኝ ከዚህ መውጣት አለብን ይለዋል ማለት ነው። ስለ ልጅቱ እንዴት ናት ምናምን ይለዋል ማለት ነው። ግን መጠንቀቅ አለብን፣ ለምንሰራው ስራ ጥንቃቄ ማድረግ አለብን። ስለዛኛውም ጉዳይ ልነግርህ እችላለሁ እያለ ነው ማለት ነው። ያፌት ጓደኛው ደውሎለት ያው ባልደረባው ማለት ነው። ቤዚም ደግሞ ያው እዛው እስር ቤት ናት አልወጣችም ማለት ነው። ምክንያቱም ገኒም አብረው ሄደው ነበር ማለት ነው። ስምሽ ማን ነበር ያልሽኝ? አዲስ ሰራተኛ መጣለኝ ማለት ነው። ስለዚህ አሁን ከአሰሪዎች ጋር መግባባት አለብኝ። ስራ ጀምሪ ስትሉኝ ሻንጣዬን አወጣለሁ እያለችው ነው ለያፌት ባልደረባ ማለት ነው። ሰራተኛ አምጥተዋል ማለት ነው። ምክንያቱም እንደዚያ ያሉት አንደኛ ነገር ያፌት ያው ደህና ናት አሁን ማለት ነው። ማስታወስ ጀምራለች። ከዚህ በፊት ናታል ታስሮ ስለነበረ ያንን እያስታወሰች ነው። ያፌት ምንም አላረጋትም ማለት ነው። እኛ ግን ብዙ ነገር ያረጋታል ብለን በጣም አሳስቦን ነበር ማለት ነው። ስለዚህ እንዴ ወንድሜ ደህና ነህ እንዴ እያለችው ነው ማለት ነው። ደህና ነህ ወይ እንዴ ነህ? ደህና አይደለሁም ብልሽስ ምን ለውጥ አመጣለሁ ብለህ መልሰህልኝ ነበር ወንድሜ። አሁን ግን ምን ያህል ወንድም እንደሆንክ ታውቃለህ ብላ ፂ ወደ ራሷ ተመለሰች ማለት ነው። ገኒና እንደዚሁም ደግሞ ቢኒ ሲቀጥልም ናታል ሆነው እያወሯት ነበር ማለት ነው። ተሻላት መሰለኝ ማለት ነው። ፂ ድናለች ማለት ነው። እንግዲህ የያፌት ሰራተኛ መታለች ማለት ነው። ሰራተኛ የያዘ በስተመጨረሻ ማለት ነው። ምክንያቱም ያው እሷ እንድትቆጣ ሲመስለኝ እንዲቆጣጠሩለት ይመስለኛል ማለት ነው። ሁሉም የየራሱን እንትን እየያዘ ነው ቦታ ማለት ነው። በደንብ እርግጠኛ ነህ ከክፍለ ሀገር ነው የመጣችው? እዚህስ የምታውቀው ሰው የላትም ወይ? ሲመስለኝ ይች ልጅ ተይዛ የመጣችው ሂዊ ያው የህግ አካል ስለሆነች ሂዊ ልካት ይመስለኛል ማለት ነው። ያፌት ቤት ዛሬ የገባችው ማለት ነው። ለዚህ ጥላቶቻችን ብዙ ስለሆኑ አጥብቄ የምጠይቅህ ለዚህ ነው፣ ለምንሰራው ስራ ግድ መኖር አለበት ይለዋል ማለት ነው። ምክንያቱም እች ልጅ ከክፍለ ሀገር የመጣ ይመስሎ እንግዲህ ሊይዟት ነው ማለት ነው። ልታስይዛቸው ይመስለኛል። ስለዚህ ሉሊትም እንግዲህ ከዚህ ከሀገር መውጣት አለብን እያለች ነው ማለት ነው፣ ከሂዊ ጋር ማለት ነው። ሂዊም ደግሞ እያስቀባጠረቻት ነው። ምክንያቱም ሉሊትም ማለት ነው። ሉሊት ደግሞ ከሀገር መውጣት አለብን ነገሩም ያባሌ የምለው ሰውዬ የሚፈልገኝ ትቶኝ ሄደዋል ትላለች ማለት ነው። ግን እኔ ቆንጆ ነኝ ግን ሰው የሚወደኝ ይመስልሻል እያለች ሂዊን እየጠየቀቻት ነው ማለት ነው። እንዳንቺ አይነት ቆንጆ ሴትና መልካም ሴት እኮ ከየትም አይገኝም እያለች ትነግራታለች። ሂዊ ግን አውቃ ነው የተጠጋቻት። አሁንም እያስለፈለፈቻት ነው ማለት ነው። ምክንያቱም የህግ አካል ናት ሂዊ ታውቃላችሁ። ኤፉዬን ያዳነችልን እሷ ነች ማለት ነው። ኤፎ ሙታ ነበር እኮ እሷ ባትደርስላት ማለት ነው። አንዳንዴ ጓደኛም እንደዚህ ነው፣ ሚስጥር ነግረ ነው የሚያባክናል ማለት ነው። ቤዚ ግን ሰው አግኝታ ሙታ ለሂዊ ነገረቻት። ሀቅም ማውጣቷ በጣም በነገራችን ላይ ጉንፋን ስለያዘ ትንሽ ድምጽ ይቀየር ብሏል። ለዛ ነው ማለት ነው። ስለዚህ ከዚህ ሰፈር እንዴት መውጣት እንደምችል ታውቂያለሽ ወይ? ስለዚህ ንገሪኝ። አይ በዚህ ነው አይ በዛ ነው፣ እስቲ ንገሪኝ እስኪ አንድ አይነት ባህሪ ስላለን በጣም ደስ ብሎኛል ያለ ከህዊ ጋር ደግሞ ጓደኛ ሆነሽ ማለት ነው። ሉሊት ልትያዝ ነው። ውድ ቤተሰቦች ተራዋን እየጠበቀኝ ነው ማለት ነው። ምክንያቱም አንድ አይነት ባህሪ ያለና አይደል ወይዘሮ ሉሊት እሰራልሻለሁ እያለኝ ነው ህዊ ማለት ነው። ምክንያቱም ሉሊት ልትያዝ ነው ማለት ነው። ስለዚህ ሉሊት ትያዛለች ማለት ነው። ውድ ቤተሰቦች በቀጣይ ደግሞ የሉሊትንና የያፌትን መያዝ ነበር የምንፈልገው። ተግባብተን አውርተናል እያለች ነው ሂዊ ማለት ነው። ሂዊ የህግ አካል መሆኗን ግን ማንም አያውቁም ማለት ነው። ምክንያቱም ሉሊትም ጓደኛ የመጣ ሄደውን ሰላም ጓደኛ የምታደርገው ደስተኛ ናት ማለት ነው። በነገራችን ላይ ጉንፋን ይዞኝ ድፍድፍ አድርጎኛል። በቃ እንድፍድፍ እያደረገኝ ነው። So ለዛ ነው ሉሊት እንግዲህ አሁን ላይ ሂዊ ጋር አዲስ just ጓደኛ ሆናለች፣ ግን አይሳካም ማለት ነው። ኤፉዬ የት ናት? የፂን class እያስተካከለች ነው። እላይ የነበረውን ቁም ሳጥን እያውጥተነዋል፣ እያስተካከልን ነው። ስለዚህ ለኤፉ ለፂ እያስተካከልን ነው ይላል ማለት ነው። ናታል ግን ቶሎ ቶሎ አይገባህም እንዴ ይለዋል ማለት ነው። ኤፍራታን እኮ ልታወራት ፈልጋ እንጂ ለሌላ ነገር አይደለም። ስለዚህ ኤፍራታን ያለችበትን ቦታ ንገራት ይለዋል ማለት ነው። ቢኒ ገኒም ወደ ላይ ወደ ፎቅ ተነስታ ትሄዳለች ማለት ነው። ኤፉን ሄጄ ላግዛት ትላለች ማለት ነው። እኔ ምልህ ናቱ ቤዛን ሂደህ ጠይቃት እንዴ? ስለዚህ መቼም ሂጄ አልጠይቃትም። አሁን ያለችበትን ቦታ ለእሷ የሚመጥናት ነው፣ እዛው እርር ትበል እንጂ አልጠይቃትም ብሏል ማለት ነው። ቢኒ ቤዚን አልጠይቅም አለ ማለት ነው። ግን እሷ እሺ የምትለን አይመስልንም። ስለዚህ ለአንተ ፍቅር ያላት ውይ ቢኒዬን ሳይኮወደች ይል በቃ ወሬ ሁሉ ነው የሚጠፋብኝና የምታፈቅር ሰው ደግሞ ከባድ ነው። የቢኒ actor መጣ ማለት ነው ውዶች። እንግዲህ የቢኒ ፍቅር መረር እያደረገኝ ነው፣ ለበሽታ ጥሎኛል ሰው ሉሊት እንግዲህ ጺም እዚሁ ወሬውን ሰምታ ነው መሰል ራሷን ሳተች ማለት ነው። ምክንያቱም ራሷን ባገኘችበት ነው እንዴ ጺ የምትጥለው ማለት ነው። ራሷን ሳተች ማለት ነው ውድ ቤተሰቦቼ። ምክንያቱም ናታልና ቢኒ እያወሩ ነበረ። እሷ ግን ራሷን ስታወደቀኝ ግን ሲመስለኝ እያስታወሰች ይመስለኛል። አሁንም መልሳ ማለት ነው ስለ ቤዚ እያወራ ነበር ናታልና ራሷን ሳተች። አሁንም ይዘዋት እየወጡ እየሄዱ ነው ማለት ነው። ምክንያቱም ግን ነቃች ማለት ነው። አውቃ ነው ወረወራት ማለት ነው። አሁን እያስታወሰች ነው ማለት ነው ምክንያቱም እንዴት እንዴ እሷ ግን አውቃ ነው ራሷን faint የበላችው ማለት ነው። እንዴ ደብሮኝ ነው ላይ የራሳችሁ ወሬ ስታወሩ ደብሮኝ ነው ትለዋለች ማለት ነው። አአ ደህና ነኝ እኮ አሁን ለምን ታስባለህ ከኔ እያለች ነው ማለት ነው። ደህና ናት አሁን ኤፍዬ የኔ ልጅ ፊትሽ ከቀን ወደ ቀን እየገረጣ ነው። እባክሽ የኔ ልጅ አትጨነቂ፣ ምን ሆነሽ ነው የምትጨናነቂብኝ? እያለቻት ነው ገኒ ማለት ነው። ምክንያቱም እሷ እህቴ ናት ብዬ ናታልን እየወደድኩት ራሴን ጎድቻለሁ። እሷ ግን ለሰከንድ እንደ እህት አስባኝ አታውቅም። ምንም ቢሆን እህትሽ ናት፣ አንቺ እንደሷ አይደለሽም። አንድ ነገር ሆነሽ ብትባይ ትሮጫለሽ። ስለዚህ ስትሮጭም ስትጎጅም ለምላሽ ለዛ ሰው ትጠብቂያለሽ እያለሽ ገንዬ እየመከረቻት ነው ማለት ነው። ኤፉዬ ማለት ነው። ኤፍራታን እኮ ሂዊ ባደርስላት ሙታ ነበር ማለት ነው። ግን እንደዛም ቢሆንም ውሳንችን በምወስኝው ውሳኔ በሙሉ እኔ እቀበላለሁ እያለቻት ነው። ግን መጥፎ ነገር አታስቢ እንጂ ሌላ ነገር ምንም ነገር እና እሷ እንዳደረገችብኝ የሚገድል ልቀጥርባት ወይ ትላለች ማለት ነው። ሉሊት ማንች ኤፉዬ ማለት ነው። በቁጣ እንደዚህ አትውኝ። አንዳንዴ በቁጣ የምናደርጋቸው ነገሮች አንዳንድ ነገርን እንትን ይላል እያለች እኔ እናትነቷን ምክር እየሰጠቻት ነው ማለት ነው። ለኤፍራታ ማ ገኒ ማለት ነው። ገኒ በነገራችን ላይ በጣም አስተዋይ ሴት ነች ማለት ነው። ለኤፍዬ ደግሞ ያላት ስሜት ከባድ ነው። ከዛም አልፎ ግን ለና እንደ እናት እንደ እናቷን ብትሆንም ከእናትም በላይ ደግሞ እህት እንደ ወንድም እንደ ጓደኛ ሆና ነው የያዘቻት ኤፉን ማለት ነው። ስለዚህ እያወራቻት ትገኛለች ማለት ነው። ምክንያቱም ለእሷ ያላት ስሜት ምናልባት እኔ የማላቃቸው ነገሮች ተፈጥሮ ይሆን ምንስ ተገጥሟት ይሆን እያልሽ ለምን እንፈርዳለን? ለፍርድ ለምን እንቆማለን? እንደሷ መጥፎ ነገር የምናስብ ቢሆን እያለች እየነገረቻት ነው ማለት ነው። ስለዚህ ፈጣሪም አይወደውም፣ እኛ ሳንነግረው የበደለንን ሰዎች ሁሉ ዋጋ ማስከፈል እንችላለን እያለች እየነገረቻት ነው ማለት ነው። ስለማንም አስቤ አላቅም አለች ማለት ነው። ኤፉዬ ማለት ነው መጥፎ ለሚያረግብኝ ለራሳቸውን መጥፎ እሷ እህቴ ስለሆነ መቼም ቢሆን ልተዋት አልችልም አለች ማለት ነው። ውድ ቤተሰቦቼ እሷም እያስታወሰች እንግዲህ እዚህ ቤታቸውን እዛ እየተጫወቱ ነው ናታል፣ እንደዚሁም ደግሞ ቤዚ ማለት ስለዚህ አንተ ፌስታል ነው ወደ ራሷ እየተመለሰ።